በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዛሬ እኛ ብቻ ሳንሆን ስፒከሩም ደክሟል። ክቡራን አበው፣ ክቡር አባታችን መልአከ አርያም፣ ክቡር ሊቀ ብርሃናት፣ እንዲሁም የተከበሩ አባታችን እንግዳችንም የዚህ የበዓለ ሰሙነ ሕማማት እንግዳ ክቡር ሊቀ ትጉሃን፣ ክቡር ሊቀ ጠበብት ቀሲስ አሻገረ፣ ክቡር መምህር ዶክተር ሶሎሞን፣ ወንድሞች ዲያቆናት፣ በዚች የከበረች ዕለት በመንፈስ ቅዱስ ጸጋ ተጠርታችሁ እግዚአብሔር የመዳናችሁን ዕለት ሳትዘነጉ ሳትረሱ በልባችሁ ላይ በመስቀል የተከፈለላችሁ ዋጋ ሁሉ ተቀርጾ እንዲኖርና ወደ እርሱ እንድትሰበሰቡ በዚህ በጠበበ ሩጫ በበዛበት ዓለምና ኑሮ ዛሬ በዕለተ ዓርብ በእግረ መስቀል ስር ቆማችሁ እንድትሰግዱ ኪርያላይሶን አቤቱ ይቅር በለን ይቅር ሊል በመስቀል ላይ የይቅርታ ቀን ነው። ክቡር ሊቀ ብርሃናት እንዳሉት የይቅርታ ዕለት ነው። ቅድምም ዶክተር መምህር ሶሎሞን እንዳስተማረን የተደረገልንን ነገር በእውነቱ በጥቂቱ እንደው ከብዙ ጠብታ የዝናብ ጠብታዎች ውስጥ አንዱ ጠብ እንዲል ልባችን ላይ ማለት ነው። ቅዱስ ዮሐንስ አፈወርቅ የጌታን ሕማሙን ምን ከንፈር ምን አፍ ይናገረዋል ብሏል በቅዳሴውና ልንናገረው አንችልም። የተወዳችሁ ምዕመናን ፈጽሞ አልተናገርነውም፣ ልንናገረውም አንችልም። ወንጌላዊ ዮሐንስም እሱ ያደረገው እያንዳንዱ ቢጻፍ ሰማይና ምድር ለጽሕፈቱ አገልግሎት የሚበቁ አይመስለኝም። ነገር ግን እርሱ የሕያው እግዚአብሔር ልጅ ቤዛችሁ መድኃኒታችሁ መሆኑን አውቃችሁ እንድታምኑና አምናችሁም በስሙ የዘላለም ሕይወት ይሆንላችሁ ዘንድ ይህ ተጽፏል ነው ያለው። አሁን በእውነቱ ሳምንቱን ሙሉ ስናነበው የከረምነው የሰነበትነው አባቶቻችን ያው አትሮንሱ ላይ የተከመረ መጽሐፍ ማለቂያ የለውም። አሁን ራሱ ተቀንሶ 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 እንዲሆን ነው። ብዙ ተቀንሶ ነው። አባቶቻችን ከስጋ ሀብት ይልቅ መንፈሳዊ ሀብት ስለሚበልጥባቸው እነሱ ያዘጋጁትን እነሱ የጻፉትን እኛ ለማንበብ እኛ ለማዜም በጣም ሰውነታችን ይደክማል። ምን ያህል የእምነት ሰዎች እንደሆኑ ምን ያህል የእግዚአብሔር ሰዎች እንደሆኑ እንረዳለን። የእነዚያ ልጆች ያደረገን እግዚአብሔር ስሙ የተመሰገነ ይሁን። ስጋቸውን ክብረ ዓለምን ጣዕመ ዓለምን የሚወዱ ሳይሆኑ የናቁ የስጋን ክብር ስጋ እንደ ሳር ክብሩም እንደ ሳር አበባ ነው ብለው አበባው ሳሩ ይደርቃል፣ አበባውም ደግሞ ይረግፋል። የሚረግፍ ስጋ ከነ ክብሩ ከነ ማንነቱ የሚረግፍ ነው። እውነት ነው። የማን ያልረገፈ ስጋ፣ ያልረገፈ ውበት፣ ያልረገፈ ክብር ትቢያ አፈር ያልሆነ የማን አለ? ይህንን የተረዱ ንቀው በመንፈሳዊ ሕይወት ለመንፈስ ብቻ ኖረዋል እነዚህ አባቶቻችን እና በእውነቱ ይገርማሉ። እውነት በአማን በአማን የእግዚአብሔር ሕዝቦች ናቸው። እንደው አንዳንዴ እየደከመኝ እንደ መበሳጨትም ሲያደርገኝ ይህን ሁሉ ጽፈው ጽፈው እኮ እንደው አሸክመውን ተራራ አንድ ዝቀነው ልናልቅ አልቻልንም። ሊቀ ትጉሃን የሚያውቁት አንድ ኪሊማንጃሮ ማነው? ኪሊማንጃሮ አልኩኝ። ማነው ያሩሲው አባታችን ጭላሎ ማለት ነው። አዎ ጭላሎ ተራራ፣ ዝቋላ ተራራ፣ ራስ ዳሽን ተራራ የሚያክል በቃ አባቶቻችን ደግሞ በሌላ በኩል ደግሞ ወይ ጉድ እግዚአብሔር የተመሰገነ እንኳን የነሱ ልጆች ያደረገን እንትናችሁ ያላል ስጋ አንዳንዴ ያጉረመርማል አይደለ? አሁን እኮ እናንተም እኔ አውቄባችኋለሁ፣ አጉረምርማችኋል። እንደገና እዚህ ጋር የሚያሰናዱት መጋቢ ያስተማ እንዴ ምን ሊያደርጉ ሊያሳድሩን ነው እንዴ እኮ ሳትሉ አትቀሩም አይደል ብላችኋል ነው አላላችሁም? ተው ብላችኋል። ተው እንዳልቀጥል ብለናል ብትሉ ይሻላችኋል። እና እንጓጓለን፣ እንደዚህ ያስብላል። ወዲያ ወዲህ እንድንወዛወዝ እንድንዋልል ያደርገናል። እና ይህችን ቤተ ክርስቲያን ነው አልኩ። ደግሞ በሌላው ቤት ቁጭ ብዬ እኮ ነው እያሰላሰልኩ ይህችን ቤተ ክርስቲያን ነው ደግሞ ጌታ ኢየሱስ ክርስቶስን አታውቂም የተባለችው። እግዚኦ ድፍረት ነው አይደለ? ምንድን ነው የሚባለው? አባይን የማያውቅ ምን ያመሰግናል? አባይን የማያውቅ ምን ያመሰግናል? ምንጭ በቃ ሌላ ውሃ ያለው አይመስለውም።
ሌላ ውሃ ያለ አይመስለውም። እና ይህንን አባይ እንደ ጅረት የሚፈሰውን ምሉ ውዳሴ ምሉ አገልግሎት ይህን ሁሉ የካበተ ያላወቁ ሰዎች ለእናንተ ለእኛ ጌታን እወቁ ይሉናል። በእውነት እግዚአብሔር ከዚህ ድፍረት እነሱንም ነፃ ያውጣቸው፣ እናንተንም ደግሞ እንደ በእውነቱ ከባህር ወጥታችሁ ከውቅያኖስ ወጥታችሁ በስኒ ውሃ ከመለመን ይጠብቃችሁ። ውቅያኖስ ውስጥ ሆነን በስኒ እኮ ነው፣ በስኒ በጣም ያሳዝናል። እንዲህ ምን አይነት አዎ፣ በእርግጥ ሰው ሰነፍ ነው። ሰው እንዲህ ያለ ነው፣ ከንቱ ነው እኮ ሰው። ይገርማችኋል። ጉማሬ አሁንም ሊቀ ትጉሃን ጉማሬ በደንብ ያውቁታል። ምንድነው ዛሬ ያያችኋቸው እንዲህ አረጋዊ አባት ያለመነጽር የሚያነቡ የ86 ዓመት አረጋዊ አባት ናቸው። ካህን እንደው ያስቀናሉ። በሆነው ብድግ ፊትዎን ይኸውት ዞር በሉ ሊቀ ትጉሃን አንድ ጊዜ እንዲህ ያለ እንደዚህ እኮ የለም። ብድግ ይበሉ እስቲ። ይኸውላችሁ እንዲህ ያለ ቆፍጣና እንደው አዎ እንግዲህ ቀኑ ምን ታደርጉ፣ ገና በ50 ዓመታችን መነጽር ደቅነን ደቅነን አዎ። እና እኛ አባት ልጃቸው እኛ ጋለች መውለድ ደግ ነው። ባለቤታቸውም ወይዘሮ ብርዝነሽ አሉ። አሁን ወደ ብርዙ እየደረስን ነው ግን እና እሳቸው ጋር አብረው መጥተው ሁለት አባታችን ካህን እድሜ ልክ ስንት ዓመት ነው በክህነት ያገለገሉት? 50 ይሆን 50 ዓመት በክህነት እግዚአብሔር ይመስገን። እናታችንም እግዚአብሔር ይመስገን ተፋቅራችሁ ተዋዳችሁ አብራችሁ ልጆች ወልደው እግዚአብሔር ባርኮላቸው አንዷ ሁለት ናቸው እዚህ አሜሪካን ያሉት፣ አንድ ናት፣ ሶስት ናቸው አሜሪካ፣ ሶስት አሜሪካ፣ አውስትራሊያ ደግሞ ስንት ነው? አንድ አውስትራሊያ። አውስትራሊያም ጎብኝተዋል። እኔ ራሴ እንኳን አልሄድኩም። ይገርማል። ብዙ ሰው እዚህ አውስትራሊያ አልሄደም። እሳቸው አየሩን እየናኙበት ነው በክንፈ መላእክት። እና እግዚአብሔር ልጆቻችሁን ይባርክ። ምሳሌያችን ናቸው። ደስ እኛ በእውነቱ ድምፃቸውን ስንሰማ በልጅነታችን የሰማነውን ድምፅ እየሰማን ፍንክንክ ብለን ተደስተናል። ያልገባው ምንድነው ደግሞ እንዲህ ሽማግሌ ደግሞ ከየት አምጥተው ነው ይላል። የእግዚአብሔር ክህነት እና ወይን ጠጅ አንድ ናቸው። ወይን ዋጋው ሌላውን አልጠራውም፣ ያን ጓደኛውን እሱን የትንሣኤ ዕለት ጥሩት እናንተ ስትፈልጉ፣ እኛም ቢሆን እንጠራዋለን። ከዛ ነው እዚህ አይጠራም፣ ነውር ሆኗል። ወይን ግን እንዲጠራ በየመጽሐፉ አለና ነው። አዎ ወይን ጠጅና ክህነት ከፍ እየተዋበ ጸጋ ሞገስ ክብር እየጨመረ የሚመጣው ምን ሲሆን ነው? እድሜው ሲቆይ ነው። አዎ ሲቆይ ነው። እሺ ሽማግሌ ወጣትነት ለዘፋኝ ብቻ ነው። ወጣት እግር ኳስ ተጫዋች ሯጭ 40 ዓመት ሲሞላቸው ጫማቸውን ይሰቅላሉ። ካህን ግን ጸጋ ስጋ እየሰከነ ጸሎት እየበዛ መንፈስ እየገዛ በቃ ባርኩኝ ተብሎ እግሩ ስር ነው የሚንበረከኩለት። ክህነት እንደዛ ነው እና እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ በእውነቱ እንዳልኳችሁ አንድ ቃል ብቻ እንበል። ቅድም ዶክተር ዘርዝሮ የተደረገልንን በጥቂቱ በእኛ አፍ አይነገርም፣ ልናመሰግነውም አንችልም። ቅዱስ ዮሐንስ ብያችኋለሁ፣ ሰውነት ይንቀጠቀጣል። ሶበ ይትነገር ሕማማቲሁ ለፍቁር ይርዕድ መለያሊ፣ ሰውነት ይንቀጠቀጣል፣ ጅማት ይፈታል ይላል። ይሄ በመንፈስ ሆነን በእውነቱ እያመንን እያመንን ስጋችን እየጠራ እየተቀደሰ ነፍሳችን እያበራች እያደለደለች ሲሆን ሰውነታችን ይንቀጠቀጣል። እንዳሁኑ አይደለም። እንባ በእንባን ማንበብ አንችልም። ከንፈር ይያዛል ይላል ዮሐንስ አፈወርቅ። እሱ እዛ ጸጋ ላይ ስለደረሰ ነው። እዛ ደርሳ ላይ ኦ ፍቅር ዘመጠነዝ አፍቅሮተ ሰብእ፣ ኦ ትህትና ዘመጠነዝ ትህትና፣ ኦ ትዕግስት ዘመጠነዝ ትዕግስት በቃላት ሲገልጠው እንዲህ ያለ ትዕግስት እንደምን ያለ ትዕግስት ቅድም እንደተነገር ነው እንደተማርነው ማለት ነው። እንደ በግ አስረው ሲጎትቱት ሰሐብዎ በኩርህ ወበፍቅር ተሎሙ በግድ ነው ናኮ እያሉ እያሽሟጠጡ ና። መቼም የሰው ልጅ ሲከፋ አቤት አቤት፣ አንዱ ሲጎትት አንዱ ሲያዳፋ የሰው ልጅ ልቡ ሲከፋ ይሄው ነው እኮ በእርግጫ በጡጫ የሚያመው አይመስለን፣ እኛ ስጋ የለበስን አይመስለን፣ በእኛ የሚደርስ አይመስለን። ሰይጣን ተቆጣጥሯቸው አይሁድን ወቦአ ሰይጣን ውስተ ልበ ይሁዳ ይላል። ሰይጣን በይሁዳ ልብ አድሮ ይሁዳ ድሮም ድሮ ነው እንኳን ሰይጣን አድሮበት ተጨምሮበት ከእርሱ እጅ ከጌታ እጅ ቁርሻ አጥቅሶ ጌታ ሰጠው። ይባርከዋል ብሎ አይደለም። ደቀ መዛሙርቱ ተጨነቁ፣ አዘኑ፣ ልባቸው ጧ ልትል ደረሱ። መኑ አነኑ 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 አሉ በጭንቀት። ከእናንተ አንዱ ንጹሕ አይደለም፣ ሰይጣን ነው፣ አሳልፎ ይሰጠኛል አላቸው። ደነገጡ። ቃሉ አይታበልምና ዮሐንስ ደነገጠ፣ የሚደርስበት ጠፋ። ጌታን እጅግ ይወደዋል። ጴጥሮስ ደነገጠ፣ ማቴዎስ ደነገጠ፣ 11 ሁሉ ደነገጡ። ይሁዳ ብቻ አልደነገጠም። ባነገረህ ደግሞ የሚል ይመስላል። የማይደነግጥ ልብ እግዚአብሔር ልባችን ለቃሉ የሚደነግጥ ያደርግልን። አመፀኛ ልብ፣ ጠንካራ ልብ፣ የማይሰበር ልብ አያድርግብን፣ አለት አያድርግብን ልባችንን እግዚአብሔር። እና ለዛ ሲል ጌታ ዘይወዲ እዴሁ ውስተ መጽብሔ፣ እጁን በወጭቴ ቀስ ብሎ እንደው ጌታ ሳህን ውስጥ ምን እንዳለ ከሱ የበለጠ ጥሩ ጥሩ አሳው ያለው እሱ ጋር ነው፣ በጉ ያለው እሱ ጋር። ዛሬ የኛ ጾም ከበግ ጋር አይስማማም። ዛሬ ግን ትናንትና ሐሙስ ፍስሐ ፋሲካ በግ ታርዷል። እና እንደው ምኑን እንደው ምን እንደወሰደ እንጃ ተጻፈም፣ ብቻ እጁን ጥልቅ አደረገ። አልሁሉም ወይ አይ ድሮም እኮ ዮሐንስም አይ መንገዱን ገና ድሮ ነበር የጀመረዋል። አዎ ጥሩ አልነበረም። ከጌታ ጋር ሲኖር እንዲሁ ዝም ብሎ ያልሆነ ይርመጠመጥ ነበረ። ርምጥምጥጤ ነው፣ ጥሩ አይደለም። ይሁዳ አስመሳይ ነው፣ ቀጣፊ ነው። ለምሳሌ ያቺ ባለሽቶዋ ጌታን ዋጋው እጅግ የከበረ የናርዶስ ሽቶ አምጥታ ጌታ ላይ ስታፈስበት ምንድን ነው ያለው ሲል ጌታ አልተቃወማት። ተይ ተይ አይገባም ተይ አላለም። ከጌታ በልጦ ተቆርቋሪ ሆኖ መስሎ ምን አለ? እንዴ ምንድን ነው ይሄ? ወጂ አንቺ ምን ይቺ አወኩ ባይ ምን ነው አሉት ዮሐንስ። ይሄ ለ300 ዲናር ተሽጦ ለድሆች ቢሰጥ አይሻልም ነበር እንዴ? ዝም ብላ ታባክናለች እንዴ? አሁን እሱ ይጠቅመዋል ብለሽ አቤት። ከጌታ በላይ ከመሄድ ጌታ ይሰውራል። ከጳጳሱ በላይ ከመራመድ አማኝ ሆነን ከካህኑ በላይ እግዚአብሔር እንደው ሊቃውንት ናችሁ፣ ምዕመናን ታውቃላችሁ፣ ምሁራን ናችሁ። 2 ዲግሪ 3 ዲግሪ ያላችሁ ብዙ ግን ግድ የላችሁም። ካህኑን ምንም ብታውቁ አትናቁ። እሺ አልፌ ልሂድ አትበሉ። አልፈን እንሂድ አትተቹ፣ አትንቀፉ፣ እንድትባረኩ አትዘብቱ። እናንተ የመስቀል ልጆች ናችሁ። እናንተ የጌታ በጎቹ እንጂ ፍየሎች አይደላችሁምና። ከጌታ በላይ ተናገረ። ዛሬም ከሲኖዶሱ በላይ ከመናገር እግዚአብሔር ይጠብቀን። ባይዋጥልንም ስጋችን ሁሉ ላይውጥ ይችላል አይደለ? ዝም እነሱ ያውቃሉ አይባልም። አባባ ያውቃል። አባት ልጁን አይገላምጥም። መዘበት የአይሁድ ነው። ሲዘብቱ ነው፣ ሲያላግጡ እኮ ነው ያሉት እኮ። በቃ አንዱ ዘበት ነው። ቅድም ተዘርዝሯል እያንዳንዱ ነጥብ በነጥብ። እኔ እሱን እንደው ትንሽ ለወስ ለወስ አድርጌ እንደው እንደ አምባሻ ብጤ ነው የማቀብላቸው። መምህር ሰሎሞን በደንብ አድርጎ ስንዴውን ለቅሞ አስፈጭቶ አምጥቶልናል። እና ከህይወታችን ጋር ማዛመድ አለብን። መጽሐፍቱን ስንሰማ ሁለ ዝም ብለን ብንሄድ ዋጋ የለንም፣ አይለውጠንም፣ አንለወጥም፣ ያው ነው የምንሆነው። ከህይወታችን ጋር መዋሃድ አለበት። እና ከጌታ በላይ አውቃለሁ ብሎ ይሄ ተሽጦ ለድሆች ይሰጥ ይገባ ነበር አለ። አሁን ዮሐንስ ወንጌሉን ሲጽፍ አላስቻለውም። ቅዱሳን የሌሎችን ሐዋርያት የሰውን ነውር ለመጻፍ አለ የጌታን ምሕረት፣ ቸርነት፣ ይቅርታ እንጂ የሰዎችን ነውርና በደል እገሌ እንደዚህ ያለ ነው እንዲህ ያለ ነው እያሉ ማቃለል መንቀፍ አይወዱም። ዮሐንስ እዚህ ጋር ብቻ እንደው አስመሳይነቱ በጣም ስለበዛ ለእኛም መማሪያ እንዲሆነን ይሁዳ ሌባ ስለነበረ እንጂ ለድሆች ተገዶላቸው አይደለም። የጌታ እንግዲህ ዋና እንትን ነው ሙዳየ ምጽዋት ያዥ ነውና ከዛ ከሚገባው ይወስድ ነበር አለ። አሁን እኛ እሱ አይደለም የሚገርመን አስመሳይነትን ነው እዚህ ጋር መያዝ የምንፈልገው። ሰዎች የራሳቸውን ጉዳያቸውን በሌላ ጉዳይ ይዘው በመልካም ነገር እንትን ኮሶን እንቆቆን በማር ማለት ነው። ያ ስለ መድኃኒት ነው። ክፋትን መርዝን በማር መጠቅለል የሰው ልጆች ጠባይ ነውና እግዚአብሔር ከዚህ ያውጣን፣ መድኃኔ ዓለም ይፈውሰን። ዛሬ የፈውስ ቀን ነው። የፈውስ ቀን ነው ዛሬ፣ የምህረት ቀን ነው ዛሬ። ስለዚህ የእግዚአብሔር ልጆች ወደ ምህረቱ ያመጣችሁ የተመሰገነ ይሁን። ዛሬ ሰግዳችኋል። ይህ ምህረቱ ናት ያመጣቻችሁ። በጎቹ ናችሁ እናንተ፣ የተዘጋጃችሁ ናችሁ እናንተ። ሳምንቱን ሙሉ ስትሰግዱ የሰነበታችሁ ደግሞ በስራ ሆናችሁ ዕለተ ዓርብማ አያመልጣኝም በላችሁ ስራ አስፈቅዳችሁ እዚህ የመጣችሁ እግዚአብሔር ከመንግስቱ አይለያችሁ። የተሰቀለልን የሞተልን ጌታ ወበእንተ ኃጣውኢነ ውእቱ ተሰቅለ ዲበ ዕፅ በሥጋሁ ከመ ያውፅአነ እምኃጣውኢነ ወበጽድቁ ያሕይወነ። ወበእንተ ኃጣውኢነ ጌታ ለምን ተሰቀለ? ያ ሁሉ ቅድም የተዘረዘረልን ስናነበው የሰነበት ነው። ለምን ተከፈለ? 6666 ጅራፍ። መምህር ሶሎሞን ቅድም እንደነገሩን ይሄንንማ ማን ቆጠረው? እኔም አእምሮዬ መሸከም ያቅተዋል። ማን ቆጠረው? ቀኑስ ይበቃል ወይ? መላእክት ቆጥረውታል። እውነት ነው። ሰይጣን አደረ። 6000 ሰው አይገርፍም አይደለ? ቅድም እንዳልነው ወቦአ ሰይጣን ውስተ ልበ ይሁዳ፣ እጁን በወጭቱ ሰደደ። የማይገባ ውስጥ እጅን ከማግባት ጌታ የሚገባን ውስጥ የማይገባን እሰው ነገር እጅ አንስደድሽ። እሰው ኑሮ ውስጥ፣ እሰው ጎጆ ውስጥ፣ እሰው ህይወት ውስጥ እጃችንን ይሰብስብልን መድኃኔዓለም። እንደው ጥልቅ አድርገን እንደው እዛ የሰው ህይወት እንዳናነኩር የሰው ወጭት ውስጥ፣ የሰው ሳህን፣ የሰው መሶብ ውስጥ፣ የሰው እንጀራ ውስጥ፣ የሰው ኑሮ ውስጥ እጃችን እንዳንከት እግዚአብሔር እጃችን ለጽድቅ ይሰብስብልን። ለምጽዋት፣ ለስጦታ፣ ለአገልግሎት፣ ለስግደት፣ ሰዎችን ለመርዳት እጃችን ይዘርጋ እንጂ በሰው ህይወት ውስጥ እጃችን አይዘርጋብን፣ እጃችን አይርከስብን። እዛ ዘረጋ፣ ምልክቱ ታወቀ። ሁለተኛ ደግሞ ጌታ ደግሞ እሱ ሲጠላው እሱ ወደደውና ሁሉንም ሰጠው፣ ቆርሶ ሰጠው። ፍቅር ነው ይሄ። ሊመልሰው ነበር። ምልክቱ እጁን መስደዱ ነው። ቆርሶ መስጠቱ ግን ፍቅሩን አሁንም አልጨረሰም። ጌታ ተው እባክህ ይሁዳ እያለው እሱ የማይለወጥ ፍቅር አለው የኛ ጌታ። አንተ አስመሳይ አላለውም ጌታ። ሲስመው እንኳን ሄዶ ወጥቶ ተደራድሮ ገንዘቡን ተቀብሎ አሳሪዎቹን ገዳዮቹን መርቶ መጥቶ የምስመው እርሱ ነው ብሎ ጌታ መምህር በሃከ ረቢ ብሎ እያጋ አቤት እንደው ይገርማል። ይህ ዓለም እንደዚሁ ነው። እንደው እኮ ጥርሱን በውስጡ ሾተሉን ይዞ እንደው የሚስም እኮ ነው ይህ ዓለም አይደል? አስመሳይ እግዚአብሔር ሆይ አቤቱ አስመሳይነትን ከኔ ከባሪያ ያርቅልኝ በሉት፣ ያርቅልን። በሆዳችን ይሆን አሸምቀን አሸምቆ ልባችን ነገር ቋጥሮ መሳም መሳሳም ደግ አይደለም። የይሁዳን ሰላምታ እኛ እናወግዛለን። ለዚህ ነው ሳምንቱን ሰላም ያላልነው፣ የይሁዳን ሰላምታ እያወገዝናት ነው። በቤተ ክርስቲያንም ጸልዩ በእንተ ሰላም ተአሙ በበይናቲክሙ በአምኃ ቅድሳት፣ ከይሁዳ ከኤሳው በተለየች ሰላምታ ከአስመሳይነት ከክፋት ከተንኮል በጸዳይ ሰላምታ እርስ በርሳቸው እጅ ተነሳሱ የሚለው ሰላምታችንን ይቀድስልን። ከዛ በኋላ ይሁዳ ጌታ የሰጠውን አላምጦ ጎርሶ ሲውጥ ሰይጣን ወቦአ ሰይጣን ውስተ ልበ ይሁዳ መድኃኔዓለም ወሶበ ይበው ውስተ ልበ ንጹሕ አሚሃ ያነቅሆ ለተናግሮ ይላሉ። ቅዱስ ሥጋው ክቡር ደሙ በኃጢአትና በክፋት ልቡና ሲቀበሉት ልክ እንደ ይሁዳ ነው የሚሆነው። ዘያተነትን ወያወድቅ ወይወስክ ኃጢአተ ህየንተ ህድገት ኃጢአት እንዳለው ሕርያቆስ የሚያፍገመግም የሚጥል ነው። ኃጢአትን ስለሚያስተው ፈንታ ኃጢአትን ይጨምራል። ይወስክ ፍዳን ፍርድን ይጨምራል። ወሶበ ይበውእ ውስተ ልበ ንጹሕ አሚሃ ያነቅሆ ለተናግሮ፣ በንጹሕ ሰው ልብ ሲገባ ግን ያን ጊዜ አእምሮ ሕሊና ሁሉ ብሩህ ይሆናል፣ ያነቀዋል ይላል። ጸጋ መንፈሳዊት ምስጢር ሰማያዊት ትገለጽለታለች ይላል። ከእግዚአብሔር እጅ የሆነውን መቀበል ብቻ የቅድስናችን ማህተም እንዳይመስላችሁ፣ ሰይጣን እንዳይገባ እንጠንቀቅ። ያ ከዛ በኋላ ይሁዳ ሄደ፣ ሳመው። ደግሞ ጌታ ቀሳና ወዳጅ ሆይ ያለው አሽሟጠጥ አይደለም። ጌታ ጋር ወዳጅ ሆይ ጠላት አሰልፎ እየመጣ ምን ነው ይሁዳ እንደው ዝም ብለህ ይኸው አትልም፣ ያዙት አትልም። በስኢሜኑ ታገብኦ ለወልደ እጓለ እመሕያው፣ የሰው ልጅ በበጎ ነገር በፍቅር ማህተም በሰላምታ በመሳም አሳልፈህ ትሰጠዋለህ አለ። ታዘበው ጌታ። ወበእንተ ኃጣውኢነ ውእቱ ተሰቅለ ዲበ ዕፅ በሥጋሁ፣ ስለ በደላችን ስለ ኃጢአታችን እርሱ ስለኛ በመስቀል ላይ ተሰቀለልን፣ ተቸነከረልን፣ 6000 ተገረፈልን። ስለማ እኛ ነበርን ይሄ ሁሉ ጅራፍ፣ ይህ ሁሉ ቅጥቀጣ በእግር አጋንንት እየተረገጥን በገሃነም ተጥለን ማቆሚያ የሌለው ቁጥሩ የማያልቅ ጅራፍ ለዘላለም አጋንንት ክፎች ናቸው። ክፋታቸውን በአይሁድ እንኳን አድረው የሰሩትን እያየን ነው። ለዘላለም በሲኦል ከመገረፍ እርሱ ተገርፎ አዳነን። ወበጽድቁ ያሕየወነ፣ እኛ ጽድቅ ስለሌለን ጽድቃችን የመርገም ጨርቅ ሆኗል ስላለ ነቢዩ፣ ጽድቃችን እንደው ጻድቅ የተባልነው ሰዎች ከእግዚአብሔር ቅድስና አኳያ ሲታይ ጽድቃችን እንደ መርገም ጨርቅ ነው አለ። የመርገም ጨርቅ ብሎታል። በቃ ማነው በጽድቁ የሚመካ? እንግዲህ ነቢዩ ጽድቃችን የመርገም ጨርቅ ነው ካለ ማን ነው እኔ ጻድቅ ነኝ በጽድቄ ወደ ክብሩ ገባለሁ የሚል? ስለዚህ ወበጽድቁ ያሕየወነ፣ በእርሱ ጽድቅ ሊያድነን ጽድቃችን ክርስቶስ ነው። እስራኤል ያህዌ ጽድቀ ነው ይላሉ። ያህዌ ጽድቃችን ነው ማለት ነው። ጽድቃችን እርሱ እግዚአብሔር ነው። የእኛ ጽድቅ ሆነልን ጌታ ኢየሱስ ክርስቶስ መድኃኔዓለም። አዎ ጽድቃችን ሆኖ ተገለጠ። ማመን ብቻ ነው እኛ የሚያስፈልገን። መልካም እንሰራለን። አዎ መልካም እንሰራለን። የእርሱ ልጆች ነንና ፍሬያችን ጣፋጭ ወይን ፍሬ መሆን አለበት። ግን ጽድቃችን በሱ ሞትና በሱ ውርደት ነው። ወበቁስለ ዚአሁ እስመ በቁስለ ዚአሁ ሐየውክሙ ቁስለክሙ፣ በመገረፉ ቁስል እናንተ ተፈወሳችሁ ይለናል። 6000 ጅራፍ ግብረ ሕማማቱ ላይ ከለሩ ተፍትፎ ተተፍትፎ ተቀጥቅጦ ቅድም መግረፊያዎቹን እንደነገረን ዶክተር የሮማውያን ሰይጣን አድሮባቸው ርኅራሄ የሚባል ጥፍጥፍ ብሎ ከልባቸው ላይ ፈሷል። ሰይጣን ሲያድር ቅንጣት ርኅራሄ መንፈስ ቅዱስና ከእግዚአብሔር ባህሪ የምንነሳው ደግነት፣ ርኅራሄ፣ አዛኝነት፣ ይቅር ባይ እነዚህ ከእግዚአብሔር ጋር ህብረት የምናደርግባቸው ናቸው። ሰይጣን ሲያድር ሰው በፍጹም ልቡ አይራራምና ያ ሁሉ ጅራፍ ደግሞ አንሶ ጅራፉ አንሶ ጉጥ ጉጥ አጥንትና ድቡልቡል ብረቶች እንደተማርን ይሰኩ በዛ 6600 ወበቁስለ ዚአሁ። እንዳውም ስለ ቁስሉ ሲናገር ቅዱስ ጴጥሮስ ኢሳይያስም 53 ላይ ብሏል። በእርሱ በመገረፉ ቁስል ነው የሚለው። የመቸንከሩ ቁስል አለ፣ የመወጋቱ ቁስል አለ፣ ቅድም የዱላው ቁስል አለ። ከሁሉም ቁስል ሰውነቱን እንዳለ በቁስል እንዲሞላ ያደረገው ምኑ ነው? ጅራፉ ነው። 6000 እየተሳለቁ ገበጣ እየተጫወቱ። ስለዚህ ያ ቁስል እግዚአብሔር እንዲታየን ያደርግልን። በዚያ ቁስል ምን ሆናችሁ? የእናንተ ቁስል ተፈወሰ። ኃጢአት ያቆሰለው፣ በደል ያቆሰለው፣ የላጠው፣ የተበላሸው፣ ሞት የሰለጠነበት ቁስል ተፈወሳችሁ ይለናል። እንዘ ከመ አባግዕ ትሳኮዩ ወይእዜኒ ገባእክሙ ሀበ ኖላዊክሙ ወአቃቢሃ ለነፍስክሙ፣ እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ቸር ጠባቂ ተመልሳችኋል ይላል። እንደ በጎች እያንዳንዱ ወደ ገዛ መንገዱ አዘነበለ ይላል ኢሳይያስ 53። እያንዳንዱ ወደ ገዛ መንገዱ አዘነበለ። ቅዱስ ጴጥሮስ ደግሞ እንደ በጎች እረኛቸውን ከጋጣ ወጥተው እረኛ አጥተው እንደሚቅበዘበዙ እዚያ እዚህ እያሉ ያም ናኬጅም እያለ በሽጉምጉም እንደሚያባረች ተኩላ ቀበሮ እንደሚናጠቃቸው በጎች ትቅበዘበዙ ነበር። አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል ይለናል። አሜን ይሆንልን። የእግዚአብሔር ልጆች፣ አዎ ከሱ የራቀ ተቅበዝባዥ ነው። እንደተቅበዘበዙ ያልተዋችሁ አሁን ተሰብስባችሁ የሰገዳችሁት፣ አሁን ያመለካችሁትን፣ አሁን የተሰበሰባችሁ በዙሪያው ያላችሁት፣ ለከ ኃይል ያላችሁት፣ ኪርያ ላይሶን ያላችሁት፣ ተዘከረን ያላችሁት እሱ ቸር የነፍሳችሁ እረኛ ነው። ሌላው ይቅበዘበዛል፣ ዓለም ይቅበዘበዛል። እረኛውን አጥቶ እረኛውን ትቶ የእግዚአብሔር የጸጋውና የምሕረቱ ጥሪ ጆሮ አልሰማ ብሎ ዓለም ይቅበዘበዛል። ዝም ብሎ ስጋዊ ነገር ውስጥ ተሰጥሞ ይቅበዘበዛል። እኛ ግን ተቅበዝብዘን እንዳንቀር የሰበሰበን የተመሰገነ ይሁን። የነፍሳችን እረኛ እኛ መድኃኔ ዓለም ነው። መድኃኔ ዓለም ነው የነፍሳችን እረኛ። ቸር ጠባቂያችሁ ሰብስቦናል። ተቅበዘበዙ ነው። አዎ ከሱ ከተለየን ተቅበዝባዦች ነን ወገኖች። አሁንም ከሱ ጉያ እንዳትወጡ እሺ። እዛው የሙጥኝ በሉ። እንደተማርነው እንደነ ይሁዳ እንደነ ኤሳው ሳይሆን ሁልጊዜ ስንበድል ይቅር በለኝ እያል፣ ክፉ ስንሰራ እየደነገጥን ማረኝ እያል፣ ኪርያ ላይሶን እያል፣ የተሰቀለልን አንጋጠን እየተመለከትን ምሕረት እየለመንን ከእረኛችን ጋር እንኖራለን። እኔስ ከእረኛዬ ጋር እኖራለሁ በሉ እስቲ።
ድምጻችሁ እንደው ምንም የራበው ይሆን እንደምንም አውጣው አፍታቱት። እኔስ ከእረኛዬ ጋር እኖራለሁ። እኔስ ቸር ጠባቂ መድኃኔዓለም ኢየሱስ ክርስቶስ የሞተልኝ ነው። ከእርሱ አልለይም። የሰበሰበኝ ከተቅበዘበዝኩበት የመለሰኝ የተመሰገነ ይሁን። ከተቅበዘበዝኩበት የመለሰኝ የእርሱ ያደረገኝ የተመሰገነ ይሁን። አሜን። ልጁን ልኮ በመስቀል ላይ እንዲሞትልን ያደረገ፣ ማንም ሊያደርግልን ሊሰጠን የማይችለውን ስጦታ አንድያ ልጁን እንደ አብርሃም ሰጥቶ በአብርሃም ፍቅር የወደደን እግዚአብሔር አብ ስሙ የተመሰገነ ይሁን። ተዋርዶ ዝቅ ብሎ ነውራችንን ተሸክሞ ተተፍቶበት ራቁቱን የእኛን ነውር ተሸክሞ ተሰቅሎ በሁለት ወንበዴዎች መካከል ወንበዴ ተብሎ ተሰቅሎ ከውንብድና ወደ ልጅነት ክብር የመለሰን ልጆች እንድንባል ያደረገን ወልድ ዋሕድ ኢየሱስ ክርስቶስ የተመሰገነ ይሁን። ከጠፋንበት ከተቅበዘበዝንበት የሰበሰበን አጽናኝ መንጽሔ ጰራቅሊጦስ መንፈስ ቅዱስ የተመሰገነ ይሁን። አዎ፣ በመስቀል ስር ቆማ በአንቺም ደግሞ በነፍሴ ሰይፍ ያልፋል ተብላ ልቧ በሐዘን የተቃጠለ ለሃ ማርያም የሚባለውን ታላቅ ምስጋና ታሪኳን የምናነብ የመስቀሉን ውሎዋን የምናስብላት እናታችን ድንግል ማርያም ስሟ የከበረ ይሁን። ጌታ በምሕረት እሷ በአማላጅነት ለዘላለም ክብር ያብቁን። ወስብሐት ለእግዚአብሔር።